ሰላም፣ እንዴት ዋላችሁ? እንዴት አመሻችሁ? ውድ የአምባ ዲጂታል ተከታታዮቻችን፣ የማክሰኞ ጥቅምት 3 2013 የአምባ ዲጂታል ሰባት ዜናዎች አሁን ጀምሯል። በዛሬ ዜና ፕሮግራማችን የፖለቲከኛው የአቶ ልደቱ አያሌው የፍርድ ቤት ውሎ ዛሬም መቋጫ አላገኘም። ዛሬ በፍርድ ቤት የተፈጠሩ ነገሮችን ይዘናል። በሌላ የፍርድ ቤት መረጃ ከ7 ወራት ቆይታ በኋላ በችሎት የቀረቡትን የቀድሞ የሶማሌ ክልል ፕሬዝዳንት አብዲ ኢሌንም ጉዳይ ተመልክተናል። ፌስቡክ ለኢትዮጵያውያን ተጠቃሚዎች ከዚህ ወር ጀምሮ የምስራች ይዤ መጥቻለሁ ብሏል። አብራችሁን ስትቆዩ ዝርዝር አለን። የአማራ ክልል ፍርድ ቤት ዳኞች የስራ ማቆም አድማ እናደርጋለን እያሉ ይገኛሉ። ምክንያቱን አካተናል። የግብርና ሚኒስቴር በአንበጣ ለተጠቁ አካባቢዎች የሚሆን መልካም ነገር አስመጥቻለሁ ሲል ተናግሯል። ኦነግ ዛሬ ጠዋት ከሊቀመንበሩ አቶ ዳውድ ኢብሳ ቤት ሲወጡ አባሎቼ ታስረዋል ማለቱም ተሰምቷል። የኢዜማ ሊቀመንበሩ በፖለቲካ አመለካከታችን አንስማማም ላሏቸው ለሌላ በእስር ላይ ስለሚገኙ ፖለቲከኛ የተናገሩትን ከዕለቱ የብር ምንዛሬ ውሎ ጋር ጨምረን ይዘናል። እስከ ፍጻሜው አብራችሁን እንድትቆዩ በአክብሮት እንጋብዛለን። የኢዜማ አመራሩ የአቶ ልደቱ አያሌው ሁኔታ እንዳሳሰባቸው ተናገሩ። የፖለቲከኛው እስር ቤት ሁኔታ እንዳሳሰባቸው የተናገሩት የኢትዮጵያውያን ዜጎች ለማህበራዊ ፍትህ ፓርቲ ሊቀመንበር አቶ የሺዋስ አሰፋ ናቸው። አቶ ልደቱን የታሰሩበት ቢሾፍቱ ሄደው የተመለከቱት የሺዋስ አቶ ልደቱን ሲያገኟቸው ከስተውና ጠቁረው እንደተመለከቷቸው ጠቁመው በዚህም በጣም ማዘናቸውን ገልጸዋል። አቶ የሺዋስ ጨምረውም አቶ ልደቱ ስለ ሕመማቸውና ማግኘት ይገባቸው ስለነበረው የውጭ ሀገር ሕክምና ሲናገሩ ሰምተው ያሉበት ሁኔታ በጣም አሳስቦኛል ብለዋል። ሁለቱ ፖለቲከኞች በፖለቲካ አመለካከታቸው እንደማይስማሙ አስታውሰውም ሆኖም ግን አቶ ልደቱ የዋስትና መብታቸው ተከብሮላቸው ለምን አልተፈቱም ሲሉ ጠይቀዋል። አክለውም የፍትህ ተቋማት ከግለሰብ በላይ መሆናቸውን ጠቅሰው ፍርድ ቤቶች በግለሰብ ፍቅር አይጠቅሙም፣ በግለሰብ ጸብም አይጎዱም በማለት አቶ ልደቱ በፖለቲካ አቋማቸው ትክክል አይደሉም፣ ህገወጥም ናቸው ብለው ወደ ህግ ፊት ያቀረቧቸው ሰዎች የፍርድ ቤቱን ትዕዛዝ የማያከብሩና የራሳቸውን ስሜት የሚተገብሩ ከሆነ መጀመሪያውኑ ለምን ዳኛ ፊት አቀረቧቸው ሲሉ ጠይቀዋል። ይሄ መንገድ በቅርብ ጊዜ አሳብሮ አሳሪዎቹ ቤት እንደሚገባስ ማስተዋል እንዴት ተሳናቸው ብለዋል። የኢዜማ ሊቀመንበሩ የሺዋስ አሰፋ ግፍ የማይገፉት ዕዳ ይዞ ይመጣልና የአቶ ልደቱ የፍርድ ቤት ትዕዛዝ ይከበር፣ የዋስትና መብታቸውም ይጠበቅ፣ የሕክምናቸውም ጉዳይ ከሁሉም በላይ አሳሳቢ ስለሆነ በፍጥነት ይፈቱ በማለት ጥሪ አቅርበዋል። ከሰሞኑ በተመሳሳይ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ሌላኛው አመራር አቶ አንዱዓለም አራጌም አቶ ልደቱ አያሌውን በሚመለከት ድምጻቸውን ማሰማታቸው አነጋጋሪ ሆኖ ነበር። አቶ አንዱዓለም በጉዳዩ ላይ ዛሬ ሸገር ሬዲዮ ኢዜማ አቋም ሳይዝ እርስዎ እንዴት ተናገሩ ብሎ ላነሳላቸው ጥያቄ ፍትህ ሲጓደል ዝም ብዬ አላልፈም ሲሉ መልሰዋል። የግብርና ሚኒስቴር በአገሪቱ አንዳንድ አካባቢዎች የተከሰተውን የአንበጣ መንጋ ለመከላከል የሚረዱ ናቸው ያላቸውን አውሮፕላኖች ወደ አገር ቤት ማስገባቱን አስታወቀ። የግብርና ሚኒስቴር ሚኒስትር አቶ ኡመር ሁሴን በትዊተር ገጻቸው እንዳሰፈሩት በዛሬው ዕለት ሁለት አውሮፕላኖች መግባታቸውንና ሶስተኛው ነገ ኮምቦልቻ እንደሚገባ ጠቁመዋል። ወደ ኢትዮጵያ የገቡት አውሮፕላኖች የግብርና ሚኒስቴር ከትላንት በስቲያ ጥቅምት 1 2013 በኢትዮጵያ የተለያዩ አካባቢዎች የተከሰተውን የአንበጣ መንጋ ለመከላከል ኬሚካል ለመርጨት ያግዛሉ በማለት እየጠበቃቸው ከሆኑ አምስት አውሮፕላኖች መካከል የሚገኙ ናቸው ተብሏል። በተመሳሳይ ወሎ ዩኒቨርሲቲ ከኬንያ በኪራይ ባመጣው አውሮፕላንና ከሀገሪቱ አብረው በመጡ ባለሙያዎች የጸረ አንበጣ ኬሚካል ርጭት እያደረገ እንደሚገኝ ማስታወቁን አል ዐይን ሚዲያ ዘግቧል። ርጭቱን በተመለከተ የተናገሩት የወሎ ዩኒቨርሲቲ ፕሬዝዳንት ዶክተር አባተ ጌታሁን አንበጣውን ለመከላከል ከኬንያ በመጡ ባለሙያዎች በመታገዝ አውሮፕላኑ በሰሜን ወሎ በወረባቡና ሌሎችም አካባቢዎች በቀን 6 ጊዜ እየተመላለሰ ላለፉት 10 ቀናት ርጭት አድርጓል ሲሉ አብራርተዋል። ከዚህ በተጨማሪም ዩኒቨርሲቲው በአንበጣ መንጋው ለተጎዱ የህብረተሰብ ክፍሎች ድጋፍ ከማድረግ ባሻገር አፋጣኝ ቀጥተኛ ድጋፍ ለማድረግ የሚያስችል ውሳኔ በቦርዱ አመራር ወስኛለሁ ብለዋል። በኢትዮጵያ በተለይ በሰሜኑ ክፍል የተከሰተው የበረሃ አንበጣ ስርጭቱ ከፍተኛ መሆኑ የተነገረ ሲሆን መንግስት ለጉዳዩ ትኩረት አልሰጠውም ተብሎ በማህበራዊ ትስስር መድረኮች እየተተቸበት ይገኛል። የፌስቡክ ኩባንያ ለኢትዮጵያውያን ተጠቃሚዎች አዲስ ነገር ይዞ መምጣቱን አስታወቀ። ኩባንያው ለኢትዮጵያ ተጠቃሚዎች ይዤ መጣሁ ያለው አዲስ የግብይት መድረክ ነው። በዚህም ኢትዮጵያውያን የሚፈልጓቸውን ምርቶች በቀላሉ በፌስቡክ ገጻቸው አማካኝነት መግዛትና መሸጥ የሚያስችል እንደሆነ ተገልጿል። አገልግሎቱም ከዚህ ወር መጨረሻ ጀምሮ በሂደት ተደራሽ የሚሆንና እስከ ህዳር ወር መጨረሻ ድረስ ግን ሙሉ ለሙሉ እንደሚጀመር ኩባንያው ገልጿል። አዲሱን አገልግሎት በተመለከተ የተናገሩት የፌስቡክ የምስራቅ አፍሪካና የአፍሪካ ቀንድ የህዝብ ፖሊሲ ዋና ኃላፊ ኢትዮጵያውያን የኩባንያውን ገጽ በመጠቀም አሁንም ቢሆን የተወሰነ ግብይት እያከናወኑ እንደሆነ ስለምናውቅ የፌስቡክ ኩባንያም ደህንነቱና አስተማማኝነቱ የተጠበቀ አዲስ የግብይት መተግበሪያ ለኢትዮጵያውያን ማቅረቡ ትልቅ ስኬት ነው ብለዋል።
ኩባንያው አዲስ ያመጣውን የግብይት መንገድ ዝርዝር የበተነ ሲሆን፣ በአዲሱ የፌስቡክ ገጽ መተግበሪያ ምርቶችን ለመግዛትም በግብይት መተግበሪያው ላይ ያለውን የግብይት መድረክ ቁልፉን በመጫን ወይም የፌስቡክ ግብይት ድረገጽን በመጎብኘት ሰዎች የሚፈልጉትን የዕቃ አይነት ከዝርዝሮቹ መሀል በአይነትም ሆነ በቦታ በመምረጥ መግዛት እንደሚቻል በኩባንያው ማብራሪያ ተመልክቷል። ከዓለማችን ቀዳሚ የማህበራዊ ትስስር መድረኮች የሆነው ፌስቡክ በተያዘው የፈረንጆች 2020 የሩብ ዓመት ሪፖርት ብቻ የዓለማችን 2.7 ቢሊዮን ሰዎች የትስስር መድረኩን እንደሚጠቀሙበት መረጃዎች ጠቁመዋል። በአማራ ክልል የሚሰሩ ዳኞች የስራ ማቆም አድማ ሊያደርጉ መሆኑ ተነገረ። አድማው የክልሉ ጠቅላይ ፍርድ ቤት ያደረገውን የደሞዝ ውሳኔ ማሻሻያ ተከትሎ የሚደረግ መሆኑን የአማራ ጠቅላይ ፍርድ ቤት ዳኞች ከደሴ፣ ጎንደርና ደብረ ብርሃን ምድብ ችሎት ዳኞች ጋር በመሆን ለክልሉ መንግስት፣ ለጠቅላይ ፍርድ ቤትና በግልባጭ እንዲደርስ ደግሞ ለጠቅላይ ሚኒስትር አብይ በጻፉት ደብዳቤ አመልክተዋል። በዚህም ከጥቅምት 30 2013 ጀምሮ ተገቢው ምላሽ እስኪሰጥ ድረስ የስራ ማቆም አድማ እናደርጋለን ሲሉ አስታውቀዋል። በጉዳዩ ላይ አዲስ ዘይቤ የተባለ ድረገጽ አስተያየት የሰጡ ስማቸው እንዳይጠቀስ የጠየቁ በክልሉ በዳኝነት እየሰሩ የሚገኙ ባለሙያ አሁንም በጉዳዩ ላይ የሚሰጠውን ምላሽ እየተጠባበቁ እንደሚገኙ ጠቅሰው፣ በቀጣይ ውሳኔ የማይስተካከል ከሆነና የጠቅላይ ፍርድ ቤት ዳኞች አድማውን የሚያካሂዱ ከሆነ የክልሉ የመጀመሪያ ደረጃ ፍርድ ቤትና የክልሉ ከፍተኛ ፍርድ ቤት ዳኞችም ተከትሏቸው በአድማው ላይ ይሳተፋሉ ብለው እንደሚጠብቁ ተናግረዋል። በጉዳዩ ላይ ይህ ዘገባ እስከተሰናዳበት ሰዓት ድረስ የአማራ ክልል መንግስት ያለው ነገር የለም። ለ7 ወራት የተቋረጠው የቀድሞ የሶማሌ ክልል ፕሬዝዳንት ክስ መታየት ጀመረ። በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የህገ መንግስትና የጸረ ሽብር ጉዳዮች ችሎት የሚታየውን መዝገብ ችሎቱ ለመጨረሻ ጊዜ የተመለከተው የካቲት 26 2012 የነበረ ሲሆን፣ ለሚያዝያ 15 2012 በሰጠው ተለዋጭ ችሎት በተከሳሾች ላይ ምስክሮች እንዲቀርቡ ትዕዛዝ ቢሰጥም የኮሮና ቫይረስ ወረርሽኝን ተከትሎ ሁሉም ፍርድ ቤቶች ከመጋቢት 2012 ጀምሮ ጉዳዮችን ማስተናገድ በማቋረጣቸው ከ7 ወራት በኋላ በድጋሚ ትላንት ጥቅምት 2 2013 የቀድሞ የሶማሌ ክልል ርዕሰ መስተዳደር አብዲ መሐመድ ወይም አብዲ ኢሌ ቀርበው ምስክር መሰማት መጀመሩን ዋዜማ ሬዲዮ ዘግቧል። በትላንቱ ችሎት አቃቤ ሕግ በተከሳሾች ላይ የመጀመሪያው ምስክር ማሰማቱም ተነግሯል። በቀጣይ ቀናትም ተጨማሪ አቃቤ ሕግ ምስክሮችን ማሰማት እንዲቀጥል ቀጠሮ ተይዟል። የፌዴራል ጠቅላይ አቃቤ ሕግ ጥር 22 2011 በመሰረተው ክስ የቀድሞውን የሶማሌ ክልል ርዕሰ መስተዳደር አብዲ ኢሌን፣ ሌሎች አመራሮችና 47 ግለሰቦች በክልሉ በተለያዩ ስብሰባዎችና በማህበራዊ ሚዲያ ቅስቀሳ በማድረግና በጦር መሳሪያ በመታገዝ ከሐምሌ 26 እስከ ሐምሌ 30 2010 ባሉት ቀናት ተገድለዋል ለተባሉ 59 ሰዎች ሕይወት፣ የቤተ እምነቶች ቃጠሎና ለበርካታ ሴቶች መደፈር ተጠያቂ ናቸው ማለቱ አይዘነጋም። አቶ ልደቱ አያሌው ፍርድ ቤት ቀረቡ። የኢትዮጵያ ዲሞክራሲያዊ ፓርቲ የምክር ቤት አባሉ አቶ ልደቱ አያሌው በምስራቅ ሸዋ ዞን ከፍተኛ ፍርድ ቤት የኦሮሚያ ክልላዊ መንግስት አቃቤ ሕግ የመሰረተባቸውን ህገወጥ የጦር መሳሪያ መያዝ ክስ ምስክሮች ለመስማት በዋለው ችሎት ፍርድ ቤት መቅረባቸውን ያስታወቀው ኢዴፓ ነው። በፓርቲው የፌስቡክ ገጽ ላይ እንደሰፈረው በዛሬው ችሎት አቃቤ ሕግ ምስክሮች ሊቀርቡልኝ አልቻሉም በማለት ምንም ምስክር ያላቀረበ ሲሆን፣ በቀጣይ እንዲቀርቡለት ፍርድ ቤቱ ለቢሾፍቱ ወረዳ ፖሊስ ምስክሮቹን አስገድዶ እንዲያቀርብለት የሚል ትዕዛዝ ይጻፍልኝ ብሎ ስለተጠየቀ ጉዳዩ ለጥቅምት 5 2013 ቀጠሮ ተሰጥቶበታል። በተመሳሳይ በዛሬው ችሎት አቶ ልደቱ አያሌው በቀደሙት ችሎቶች ፍርድ ቤት በዋስትና እንዲፈቱ የሰጠውን ትዕዛዝ ፖሊስ አለማክበሩን ጠበቆቻቸው ለፍርድ ቤት ማስረዳታቸውን ፓርቲው አመልክቷል። አቤቱታውን የሰማው ፍርድ ቤት ለቢሾፍቱ ፖሊስ የተጻፈው ትዕዛዝ በኦሮሚያ ፖሊስ ኮሚሽን በኩል እንዲደርስ ያዘዘ ሲሆን፣ ፖሊስ በቀጣይ ቀጠሮ ቀርቦ ለምን እንዳልፈታቸው ያስረዳ ብሏል። በችሎቱ ላይ ፖለቲከኛው ፍርድ ቤቶች በዚህ ደረጃ የማይከበሩበት ሁኔታ ላይ መድረሳቸውን በማየቴ አዝኛለሁ ሲሉ ተናግረዋል። አቶ ልደቱ አያሌው ከታሰሩ 2 ወር ከመንፈቅ ተቆጥሯል። ዛሬ ጧት ከአቶ ዳውድ ኢብሳ ቤት ሲወጡ የነበሩ ሶስት የኦነግ አመራሮች መያዛቸው ተነገረ። አመራሮቹ በፌዴራል ፖሊስ አባላት በቁጥጥር ስር የዋሉት ትላንት ግንባሩ በሊቀመንበሩ አቶ ዳውድ ኢብሳ ቤት ሲያካሄድ የነበረው ጋዜጣዊ መግለጫው በጸጥታ ኃይሎች ትዕዛዝ ተቋርጦ ፖሊስ ስድስት ጋዜጠኞችንና የሚዲያ ባለሙያዎችን ካሰረ በኋላ በተፈጠረው ሁኔታ የአቶ ዳውድ ቤት በፖሊስ አባላት በመከበቡ ምክንያት እዚያው ለማደር ተገደው ከነበሩ ውስጥ መሆኑን ኢትዮጵያ ኢንሳይደር ድረገጽ የግንባሩ የሕዝብ ግንኙነት ኃላፊ አቶ ባቴ ኡርጌሳ ነግረውኛል ብሏል። ከተያዙት የኦነግ አመራሮች በተጨማሪም የመጫና ቱለማ መረዳጃ ማህበር ፕሬዚዳንት መታሰራቸውንም አቶ ባቴ አክለዋል። የኦሮሞ ነጻነት ግንባር በቅርብ ቀናት በኦሮሚያ ክልላዊ መንግስት የሽግግር መንግስት እንዲመሰረት መጠየቁ አይዘነጋም። ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ37 ብር ከ8 ሳንቲም ተገዝቶ በ37 ብር ከ82 ሳንቲም ሲሸጥ ውሏል። 1 ዩሮ በ43 ብር ከ76 ሳንቲም ሲገዛ በ44 ብር ከ64 ሳንቲም ተሽጧል። ፓውንድ በበኩሉ በ46 ብር ከ14 ሳንቲም ተገዝቶ በ47 ብር ከ6 ሳንቲም ሲሸጥ ነበር። አንድ ዲርሃም መግዣው 9 ብር ከ14 ሳንቲም መሸጫው ደግሞ 9 ብር ከ32 ሳንቲም ነበር። የሳውዲ ሪያል በ8 ብር ከ95 ተገዝቶ በ9 ብር ከ12 ሳንቲም ሲሸጥ መዋሉን ከኢትዮጵያ ንግድ ባንክ መግለጫ ተመልክተናል። ውድ የአምባ ዲጂታል ተከታታዮቻችን፣ የዛሬው የአምባ ዲጂታል ዜናዎች በዚሁ ተጠናቀዋል። ነገ በተመሳሳይ እስክንገናኝ ድረስ በሰላም ቆዩን።